ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
የምርኩዝ 9 የመድረክ ዝግጅት የክብር አጋሮች ኒው ሆፕ ሌግዠሪ አፓርትመንት፣ አሚን ጀነራል ሆስፒታል፣ ኢትዮ ገልፍ ዴቨሎፕመንት አሶሲዬሽን፣ አልአክሳ ኢስላማዊ መጽሐፍት መሸጫ፣ ኢማን ኢስላሚክ አሶሲዬሽን፣ ሱፐር ማንዳዚ ቤኪንግ ፓውደር እና ኢማን የባህላዊ ሕክምና ማዕከል ናቸው።
ምርኩዜን ይዤ።
የመደራጀትን አስፈላጊነት፣ የህግ አግባብና ስለምን ተደራጅተን እንደ ህዝብ ከፍ ማለት አቃተን ሲሉ ሀሳባቸውን የሚያሻግሩልን ወይዘሮ አዲስ ሙሐመድ ናቸው። ወይዘሮ አዲስ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በህግ እንደዚሁም ሁለተኛ ዲግሪያቸውን በኢንቨስትመንትና በንግድ ህግ በመስራት ላይ ነው የሚገኙት። ወይዘሮ አዲስ ሙሐመድ ታዋቂ የህግ ባለሙያ ሲሆኑ በርከት ባሉ የማህበረሰብ ንቅናቄ እንቅስቃሴዎች ላይ ግንባር ቀደም ተሰላፊም ናቸው። የሰብአዊ መብት ጉባኤ የቦርድ አባልም ናቸው። ወይዘሮ አዲስ ወደ መድረኩ በታላቅ ክብር እጋብዛለሁ። ተቀበሉልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ንግግሬን ከአንድ መልእክት ነው የምጀምረው። መልእክቱ በኋላ ምን እንደሆነ ስለሚገባችሁ ማለት ነው። አንድ አባት 10 ልጆቻቸውን ሰብስበዋቸው 10ሩንም እንጨቶች አንድ ላይ አስረው ሰጧቸውና እንዲሰብሩት ሁሉም በተራ ሞከሩት፣ መስበር አልቻሉም። በኋላ ነጣጥለው ሰጧቸው ለእያንዳንዳቸው አንዳንድ፣ ሁሉም ቀነጣጥሰው መጣል ቻሉ ማለት ነው። የዚህ መልእክት ምን እንደሆነ ይገባቸዋል በኋላ። ስለ መደራጀት ቀደም ሲል የነበረው ወንድሜ በተገቢው መንገድ ያቀረበው ስለሆነ ብዙ አልሄድበትም። ነገር ግን መደራጀት ስንል ምን መጣባችሁ? በምን በኸይር ነው በሸር የጠረጠራችሁት መደራጀትን ማለት ነው። ማዕከላዊ ፍርድ ቤት ምናምን የሚል ያው በህቡ ተደራጅተው ተደራጅተው ስለነበር በሸር ይሆናል የምንጠረጥረው። መደራጀት ግን በጣም አስፈላጊና ለሙስሊሙ ተገቢ መሆኑን የምናስገነዝብበት ነው የሚሆነው ማለት ነው። ዛሬ ሰሞኑን እንግዲህ የመደራጀትን ጥቅም የተደራጀ ነው እንኳን ባንለው የሰሞኑን የሞጣውን ክስተት አብዛኛዎቻችን የምናውቀው ነው የሚሆነው። አንድ አሃዝ ልንገራችሁ። መደራጀት መተባበር ምን ያክል powerful መሆኑን እንድንገነዘብ ማለት ነው። ንግድ ባንክ ገንዘብ ያስገባው የሰው ብዛት 29897 ሰዎች ናቸው። የገባው የብር መጠን 118,166,950 ከ07 ሳንቲም ማለት ነው። ይሄ ማለት ስናካፍለው እያንዳንዱ ሙስሊም በነፍስ ወከፍ 3952 ብር ነው ያወጣው ማለት ነው። ይሄንን እንግዲህ ከሙስሊሙ ካለው ቁጥር ብዛት አንጻር ይሄ ብዙ ነው የሚባል አይደለም። በደንብ ተደራጅተንበት 100,000 ሙስሊም ንግድ ባንክ ላይ ይሳተፋል ተብሎ ቢሰራ 100,000 ሰዎች ብቻ ተሳትፈው 395,246 ብር 246,847 ከ05 ሳንቲም መሰብሰብ ይቻላል። 400 ሚሊዮን ብር ማለት ነው። ይሄ ማለት 35ቱን መስጂዶች ለመገንባት የሚያስችል ገንዘብ ይዋጣል ማለት ነው፣ በተገቢው መንገድ ተደራጅተን ብንሰራበት። ስለዚህ የመደራጀትን ጥቅም በዚህ ልንገነዘበው ይገባል ማለት ነው። እንዳንደራጅ ያደረጉን ነገሮች ምንድን ነበሩ? ምንድን ነበሩ ችግሮቻችን የሚለውንም እንየው። እንግዲህ ችግሮቻችንን በሁለት መንገድ ከፍለን ማየት እንችላለን፣ ውጫዊና ማለት ነው። ውጫዊ ችግሮቹ አብዛኛዎቹ የህግ ችግሮች ናቸው። ወይ የህግ ማዕቀፍ የላቸውም። የህግ ማዕቀፍ ካላቸው ደግሞ በጣም ቢሮክራሲ የበዛባቸው፣ በመመሪያ በደንብ የታጠሩ መሆናቸው ነገሩን ድንበር እንዳይሻገር አድርጎታል ማለት ነው። በተደጋጋሚም ደግሞ በተለይ አሉ የሚባሉ እንኳን የሙስሊሙ ተቋማት ላይ የመንግስት ጣልቃ ገብነት በጣም ከፍተኛ በመሆኑ የተነሳ ትብብራችን ወይም ተቋም እንዳይኖረን የራሱን አስተዋጽኦ አድርጓል ማለት ነው። ከ1992 ጀምሮ በሙስሊሙ ምርጫ የተደረገበት ሁኔታ አልነበረም። 2004 ወደ እንቅስቃሴ ወይም የሙስሊሙ ማህበረሰብ መብቱን ለማስከበር ካነሳቸው ጥያቄዎች አንዱ ተቋም ይኑረን፣ ለሙስሊሙ ይተውለት ተቋሙ፣ ጣልቃ አይገባብን የሚል ነበረ። በዚህ አግባብ ይሄንን ለማደራጀት ኮሚቴ የሆኑትን ህዝበ ሙስሊም ምን ያክል ረጅም ዓመታትን እንግልት ላይ እንደነበረ የምታውቁት ነው። እኔ ግን ከውጫዊው በበለጠ ግን ውስጣዊ ችግሮቻችን ተቋም እንዳይኖረን የራሳቸውን አስተዋጽኦ አድርገዋል ብዬ አስባለሁ። ምንድን ናቸው? በተወሰነ ደረጃም ቢሆን ምንድን ናቸው እነዚህ የሚለው እንያቸው። አንደኛው ብቁ የሆኑ ሰዎችን ወደ አሉን መድረኮች ወይም ተቋሞች ማምጣት አለመቻላችን ነው። እድል የማንሰጥ መሆኑ፣ በ specialization ኣቸው እንዲሰሩ አለማድረጋችን፣ የህግ ሙያ ያለው ሰው የህግ ስራ መስራት ቢችል፣ የሕክምና ስራ መስራት የሚችል ሰው በሙያው ቢሰራ፣ እርዳታ የቲሞችን መርዳት የሚችል ሰው በዛው አግባብ ቢሰራ የተሻለ ውጤታማ እንድንሆን ስለ እድል ስለሚፈጥር ማለት ነው። ሌላው የአደረጃጀት ልምድ የሌለን መሆኑ ደግሞ የራሱን አንድ አስተዋጽኦ አድርጓል ማለት ነው። የአደረጃጀት ልምድ አለመኖሩ ውጤታማ የሆነ ስራ እንዳንሰራ አድርጎናል ማለት ነው። ሌላው ደግሞ ያለመናበብ ችግር ነው። እንግዲህ እስልምና ከእኔነት እኛነትን ያስቀድማል። የአላህ እርዳታ በጀማዓ ነው ተብሏል አይደለ? ስለዚህ የጀማዓን አቅምና ጉልበት ጥር 22 አይተነዋል። አንድ መሆን አማራጭ አይደለም። ሌላው የጉዳዩ ባለቤት አለመሆን ነው። ጉዳዩን ሁልጊዜ ወደ ሶስተኛ ወገን ነው ጣታችንን የምንቀስር እንጂ የጉዳዩ ባለቤት እኔ ነኝ ወይም የኔ አስተዋጽኦ ይሄ ነው ብለን የምናደርገው የሌለ በመሆኑ ማለት ነው። ሰሞኑን በነበረው የፓርላማ ውሎ በጣም አብዛኛው ሙስሊም የጠበቀው መስጂዶች ለምን ተቃጠሉ፣ የሞጣ ጉዳይ ለምን እንደዚህ ሆነ፣ በህግ ረገድ ምን አደረጋችሁ ተብሎ ተጠይቆ ጠቅላይ ሚኒስትሩ እንዲመልስ ነበር የጠበቀው። እኔ እንደውም ሲጠይቁኝ እንደ ሞኝነት ነው ያየሁት። ባለቤት ካልጮኸ እኮ ጎረቤት አይረዳም አይደል? ያጀማ እኛ የሌለንበትን የእኛን ጥያቄ ማን እንዲያነሳልን ፈልገን ነው ጥያቄያችን አልተነሳ የምንልበት ማለት ነው። ስለዚህ የአንድ እንትን ጥቅስ በጣም ደስ ስላለችኝ የወሰድኳት ናት። የፖለቲካ ጭቆና በዱዓ ብቻ አይፈታም፣ በመሳተፍ ነው የሚፈታውና የነቃ ተሳትፎ እንዲኖረን ያስፈልጋል ማለት ነው። ሌላው ያው የህግ ሰው እንግዲህ ሁሉም አካሄድ ህጋዊ እንዲሆን ደግሞ ያስፈልጋል። ለህገ ወጥ ተግባር መደራጀት አይቻልም። ነገር ግን ህጋዊ መሆን ደግሞ ተገቢ ነው። ከዛ ውጪ ጉዳዮቻችን በግለሰቦች ላይ የተንጠለጠለ መሆኑ ደግሞ ሌላው እንትን ነው፣ ሌላው ችግር ነው። ተቋም እንዳይኖረን ካደረጉ ነጥቦች አንዱ ነው ማለት ነው። ግለሰቡ ሀሳቡን ቢቀይር፣ ቢታመም፣ ቢታሰር የኛ የኡማው issue አለቀ፣ እዛ ላይ ይቆማል ማለት ነው። ሁልጊዜም ተቋማዊ ማድረግ ቀጣይነት እንዲኖረው ወይም continuity እንዲኖረው ስለሚያደርግ ተቋም ለእኛ በጣም አስፈላጊ ነው። የእያንዳንዱ ኢስላማዊ ስርዓቶችን ብናያቸው እኮ license ስላልተወሰደባቸው ነው እንጂ ተቋማዊ ናቸው። ሰላትም ብትወስዱ የሚመራው አለ፣ ሙአዚን አለ፣ ዲሲፕሊን አለው የራሱ፣ ጀማው ይከተላል። ሰርቲፊኬት ስላልወሰድንበት ካልሆነ ሁሉም ነገር ዲዛይን ተደርጎ ነው የተላከው እኮ ለተቋም ማለት ነው። ዘካውንም እንደዚህ ነው። ዘካ የሚሰጡት እነዚህ ናቸው፣ የሚቀበሉት እነዚህ ናቸው። ስለዚህ እኛ license መውሰድ ነው ያቃተን። ሌላው ምንድን ነው? በህግ ረገድስ መብት አለን ወይ፣ ለመውሰድ የሚያስችል መብት አለን ወይ የሚል ሌላ ነጥብ እናነሳለን። ይሄ ህገ መንግስቱ አንቀጽ 31 ላይ በግልጽ ተቀምጧል። ለማንኛውም ተግባር ተደራጅቶ ፈቃድ መውሰድና ተግባራዊ ስራዎችን መስራት ያስፈልጋል ማለት ነው። ምናልባት እኛ ይሄ ማህበረሰብም አብዛኛው የሙስሊሙ ማህበረሰብ ስለሆነ እንደ ሙስሊም ማህበረሰብ ምን ምን አይነት ተቋማት ነው የሚያስፈልጉን? የሃይማኖት ተቋም ነው የሚያስፈልገን? የፖለቲካ ፓርቲ ነው የሚያስፈልገን? በጎ አድራጎት ማህበር ነው የሚያስፈልገን? እድር ነው? እቁብ ነው? ምንድን ነው የሚያስፈልገን? አብዛኛዎቹ የማያስፈልጉን የሉም፣ ግን Priority የምንሰጣቸው ነገሮች ይኖራሉ። ለምሳሌ የሃይማኖት ስራ መስራት ካስፈለገን በአዋጅ ቁጥር 1097 2018 ለሰላም ሚኒስቴር የተሰጠ ስልጣን ነው። ይሄንን በተመለከተ ህጋቸው በጣም አሳሪ ነው። አንድ የሃይማኖት ስራ ለመስራት ወይ ቁርአን ለማከፋፈል ወይም ደግሞ የዘካ ስራ ለመስራት ከ500 በላይ ሰው መታወቂያ መሰብሰብ ምናምን፣ ግን ይሄም ቢሆን እኔ ከባድ ነው ብዬ አላምንም። እዚህ ላይ እኮ 1500 የሚሆን ታዳሚ አለ አይደል እንዴ? ይሄ ሰው commitment ካለው ሶስት license መውሰድ ይቻላል እዚህ ውስጥ ባለው ሰው ማለት ነውና ይሄም ቢሆን ያለውን ቢሮክራሲ መሻገር የምንችልበት እድል ያለ ነው መስሎ የሚሰማኝ። ሌላው የሲቪልና የበጎ አድራጎት ማህበር ነው። እንደ መቄዶንያ የመሳሰሉ ትልልቅ ተቋማት የተገነቡበት ማለት ነው። አዋጅ ቁጥሩ 11 13 2019 ይባላል። ሴቶች ላይ፣ አካል ጉዳተኞች ላይ፣ ውሃ መቆፈር ላይ፣ በቃ ሰደቀቱል ጃሪያ የምንላቸውን ስራዎች ልንሰራ የምንችልበት ፈቃድ የምንወስድበት እንትን ነው ማለት ነው። እዚህ ላይ አንድ data እያየሁ ነበረ። ይሄኛው አዋጅ ከወጣ በኋላ አሁን እዚህ ላይ ለመደራጀት ከ5 ሰው እስከ 13 ሰው ሆኖ ተደራጅቶ መውሰድ ይቻላል ፈቃዱን ማለት ነው። ጡረታ የወጣ ሰው እንኳን አንድ ጉዳይ አስፈጻሚ ቀጥሮ ሊሰራው የሚችለው ስራ ነው። እኛ ተቋም ላይ ያለን እንትን ደካማ ስለሆነ ነው። ከዛ ውጪ data ውን ሳየው ይሄኛው አዋጅ ከወጣ 400 license ኦች ተወስደዋል። እኔ እንደ ሙስሊም የማውቀው ለሙስሊሙ የሚጠቅም የተወሰደ ፈቃድ አንድ ፈቃድ ብቻ ነው። 401 ፈቃድ ሲወሰድ አንድ ፈቃድ ብቻ ነው የወሰድነው። ስለዚህ ያለንበትን ቦታ እኔ በስሌት ማስቀመጥ ያለብኝ አይመስለኝም። እና እንደው እዚህ ላይ ምን የሚል ሀሳብ መጣልኝ፣ ወንዶቹ በጣም ፈዘዋልና ሴቶቹ እንደራጅ ስንል ሀራም ነው ሀላል ነው አናት አናታችን ነው የሚጠበጠቡና እንደው ምን የሚል ሀሳብ መጣልኝ፣ ሁለተኛ ሚስት ማግባት የሚያሳልጥ ተቋም እናቋቁምላቸው ወይ እንዲነቁ ብዬ ይሄን ሀሳብ፣ ያው ተቋሙ ግን በሴቶቹ ተመክሮ ተዘክሮ የሚቋቋም እንጂ ዝም ብሎ አይደለም። ሌላው የፖለቲካ ፓርቲን በተመለከተ ነው። አዋጅ ቁጥር 1133 2019 ነው። ማናችንም ህጋዊ የሆኑ የተደራጁትም ላይ ተደራጅተንም ቢሆን ገብተን መውሰድና ጉዳያችንን ጉዳይ ማሰኘት ያስፈልጋል። ያ ጀማዓ። ሌላው የተቋምን ጥቅም ለመረዳት እኔ ቢላሉል ሀበሽን ምሳሌ ማድረግ በቂ ነው የሚመስለኝ። እቺ ድንጋይዋን ወይም የሆነች ድንጋይ፣ አባቱ ተረቱን ብዙ የተሟላ አላውቀውም፣ ግን እኛ ራሳችንን በሰጠነው ደረጃ ላይ ነው የምናገኘው። ቢላሉል ሀበሽ ምንም የተለየ እኮ እንትን አደረጃጀት የለውም፣ እድር ነው። ተቋማዊ ስለሆነ ግን ማንም ሰው መጥቶ መጠቀም ይችላል የሚል ቢሮአቸው ላይ ለጥፎ ለኡማው የሚያገለግል ተቋም መስርተውበታል። ስለዚህ የኛ ፍላጎትና ንቃት ነው እንጂ ተቋም በመሆን የሚገኘው ጥቅም በጣም ከፍ ያለ ነው ማለት ነው። አሁን የመጀመሪያው ተረት ገብቷችኋል ብዬ አስባለሁ። እንግዲህ እንደው ጠቅልል ሳደርገው ምንድነው አስተዋጽኦችን ሊሆን የሚችለው? እኔ፣ አንተ፣ አንቺ፣ ሁላችንም ማለት ነው። እዚህ ውስጥ ቀደም ሲል እንደነገርኳችሁ ያለውን ሰው ማለት ነገሮችን ከባድ አድርገን ካሰብናቸው መስራት አንችልም። 500 ሰው ነው የተፈለገ ከተባለ አንድ ቀን እኮ ዳዕዋ የምታደርጉበት ላይ መታወቂያ ይዛችሁ ነው ማለት በቂ እኮ ነው። ስለዚህ በጣም committed መሆን ያስፈልጋል ለመደራጀት ማለት ነው። በሙሉ አቅም መተባበር ያስፈልጋል። ሲተቻቹን በፌስቡክ መሰዳደብ ሳይሆን ዲሲፕሊን ባለው መንገድ መተራረምም ያስፈልጋል። እንግዲህ ቁርጠኝነት ያስፈልጋል። ብዙ የሚገፉን ከውጭም ከውስጥም የሚገፉ ነገሮች ይኖራሉ። ነገር ግን መርከባችንን ወደምንፈልገው አቅጣጫ ሸራውን እያስተካከልን መሄድ ደግሞ የኛ ድርሻ ነው የሚሆነው። የሞጣው እንቅስቃሴ በነበረበት ጊዜ አራት አምስት አጀንዳዎች ነበሩ። የሀረሩ፣ የድሬዳዋው፣ የልጃገረዶቹ ብዙ ጉዳይ ነበር። አንዳንድ ጊዜ አጀንዳችንን የማንለቅ ከሆነ የምንፈልገውን ነገር ጥግ እናደርሰዋለን።
አስተያየት መስጠት ካለባቸው እንኳ ገብተው ነበር የሚወጡት፣ በዛው ቀልጠው አይቀሩም ነበርና strategic መሆንም ደግሞ ያስፈልጋል። የሚናቅ አስተዋጽኦ ደግሞ የለም። ሰው ሆኖ አስተዋጽኦ የለውም የምንለው ስለሌለ እያንዳንዱ ሰው በሙያው፣ በገንዘቡ፣ በየትኛውም መንገድ አስተዋጽኦ እንዲያበረክት ያስፈልጋል ማለት ነው ተቋም ለማድረግ። መጨረሻ ላይ ግን አንድ ነገር ብያችሁ ወርዳለሁ ኢንሻአላህ። የዛሬ የሚቀጥለው ፕሮግራም ላይ 100 license ኦች እንፈልጋለን። ፈቃዶች ወስዳችሁ እዚህ እንድትገኙ እንፈልጋለን። አንድ ምሳሌ ወይ ተረት ነገር፣ ሰዓት ሻልቋል ተብያለሁ፣ ነግሬያችሁ ነው የምወርደው። ሰውየው የሀብታም ናቸው፣ ዘበኛ ናቸው እና ሂድና ሰደቃ ጥራ ተብለው፣ እንግዲህ ብዙም ግንዛቤ የላቸውም ስለ ኢስላም፣ ሙስሊም ናቸው ግን ብዙ ጠለቅ ያለ እውቀት ምናምን የላቸውም። እና ልክ መስጂድ ከነጫማቸው ሲገቡ ቁም አንተ ወሃብይ ነህ ሰለፊ ወይ ሀንበልይ ምናምን ሲሏቸው አይ እኔ ወሃብይም ሰለፊይም ሀንበልይም አይደለሁም የሸዳውድ ዘበኛ ነኝ አሉ። አብዛኛው ሰው የሸዳውድ ዘበኛ ነው። ተቋም አድርጎ መምራት የእናንተ ድርሻ ስለሆነ እያንዳንዳችን ይሄንን ኃላፊነት ልንወጣ ይገባል። በመጨረሻም እኛነታችን አጠንክረን የውስጥ ችግሮቻችን ፈተን አንድ እጆች እንሁን መልእክቴ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር